ቀጭን ወንዶች በእኔ ዘንድ የነበራችሁ ዝቅ ያለ ቦታ እናቴ ትሙት ነው የምልህ፣ ድፍን የወንድነት የወኔነት እንትን ሰጥቻችኋለሁ። ወደው ነው የሚለቁት፣ ወደው ነው ወይ ናቲ፣ ወደው በአፍንጫቸው እናቲቱ ማስክ አስለብሶ ለመጀመሪያ ጊዜ ኮሮና በሌለበት ወቅት የኢትዮጵያ ደህንነቶችን ማስክ ያስለበሰ ጀግና ጆ ዳንኤል ቀጭኑ ቀብራራው መልኩ ራሱ እኮ ግን
ቢሆን በትክክለኛው መንገድ ያስሩታል። በደንብ ነው የሚያስሩት። እንደዚህም ደግሞ በትህትና እንዲህ ምናምን አይደለም፣ እየቀረጸ live እየታየ ነው። ገብታችሁ ዩቲዩብ ላይ ማየት ትችላላችሁ። እየተቀረጸ ነው ጎትቶ ይዞት መጡት፣ በካቴና አስረው ማለት ነው። እንደዚህ አይነት ነገር እንትን አየር ላይ እንኳ ቢረብሽ አውሮፕላኑ ሌላ ቦታ ያርፋል። ከሚሄድበት ቦታ አርፎ ያንን የሚረብሸውን ግለሰብ ያውርዱታል እንጂ ይዘውት አይሄዱም። ስለዚህ ያንን ነው አንዳንድ ሰዎች እኔ በጣም የምትገርሙኝ ነገር ግለሰብን ከሀገር ጋር ከሀገር ታስበልጣችሁ ታያላችሁ። እንደ ሀገራችሁ ነው። የሀገርን ሕልውና የሚያክል ነገር ከአንድ ግለሰብ ጋር ኢትዮጵያ የሚባለውን ነገር ከግለሰብ ጋር ታወዳድራለች። በጣም ነው የምትገርሙኝ። በጣም ማለት ነው። የሆነ ሰው ስለ አየር መንገድ ሲናገር አይ አንተ ብልጽግና ነህ፣ አንተ እኮ እንደዚህ ነው ይባል። No፣ ሀገር እኮ ነው። ይሄ ሀገር ነው። ይሄ ሀገር ነው። ስለዚህ ከግለሰብ ጋር አይገናኝም። አንድን ተራ እኔ ፍራኦል የሚባለውን ተራ ግለሰብ የአፍሪካ ኩራት የሆነውን ትልቁን አየር መንገድ ጋር ማገናኘት ፍትህ ለፍራኦል ምናምን እንዴት ትክክል ነው እውነት አለው ምናምን አይባልም። እንዴት ነው የምታስቡት? ጓዳ ገበናችሁን የራሳችሁ ልጅ የቤታችሁን ገበና አውጥቶ ለአደባባይ ካሳየ ምንድን ነው የምትሉት? የቤታችሁን የራሳችሁ የወለዳችሁት ልጅ የቤታችሁን ጉድ እያለ ይሄ የቤታችንን ጉድ ተመልከቱ እያለ ለዓለም ካሳየባችሁ ምንድን ነው የምትሉት? እና እንደዛ ነው የተደረገው። በእርግጥ መስተካከል ያለበት መስተካከል አለበት እላለሁ። ይህንን ነው ልል የምችለው።
ትናንት አንተ ጉዳዩ ገና እየተጧጧፈ እያለ አንተ ከዮኒ ጋር ነበርክና ቀድመ ነው ይሄንን ነገር ያወቅከው። የሚገርም ነገር እኔ እንዴት እንደታየክ ራሱ በጣም ነው የገረመኝ። አንተና ዮኒ በነበራችሁ ሰዓት በጣም ለወሬ በመቸኮሉ ነው አቋርጦ ወጥቶ የሄደውና በጣም እየጠየቀ ነበረ። ከአንተ ጋር እያወራ ከስር የሚጻፉ comment ኦችን እያየ ነበረ። ከአንተ ተነጥሎ ሄደ። ከዛ ያዘው በለው ምናምን አለ። ምንም ምክር እንኳን አልሰጠውም። የሆነ በቃ ቀጥታ direct ሄዶ እንደሚያስፈታው ምናምን የሆነ ነገር እንዳይደረስበት እንደሚከላከል ነበር። አንተ ግን በአንተ ቤት ቁጭ ብለህ እኔ ማንም ስለተራገጠ ማንም እንደፈለገ ስለሆነ እኔ የትም አልሄድም። እኔ ይሄ የኔ ቤት ነው። በእኔ ቤት ውስጥ መናገር ያለብኝን እናገራለሁ። የተፈጠረ ነገር ካለ ደግሞ እኔ አያለሁ። ሁለተኛ ደግሞ በአየር መንገዱ ስራ እኔ ገብቼ ምንም ማድረግ አልችልም። እዛ ጋ ህግና ስርዓት አለ። በህግና በስርዓቱ ይጠይቁታል። እሱም የመጠየቅ መብት አለው ብለህ ግልጽ አድርገህ ስታወራ ነበረ። ሳላደንቅ አላልፍም። እንዳንተ የተረጋጉ ሰዎች በጣም ያስፈልጉናል። እዛም እዝም ዝም ብሎ መነካከስ ሚዲያውን ከመጫወት ያለፈ ወይም ሚዲያ ላይ ታዋቂነትን ከማትረፍ ያለፈ ምንም ጠብ የሚል ነገር አያሳይም። እና ትናንት በአንተ ያየሁት መረጋጋት I'm proud of you፣ ቀጥልበት። ሌሎችም ቢማሩበት። መማማር ማለት ሚዲያ ማለት የሚዲያ ሀያልነት እንደዚህ ነው ብዬ ነው የማስበው። አንዱን አስተምሮ እንደገና ያ የተማረው ደግሞ ሌላውን እንዲያስተምር ማድረግ ነው እንጂ እዛም እዚህም እየተራገጡ እኔ አንበሳ ነኝ እኔ ንጉስ ነኝ አይሆንም፣ አይሆንም። አሜሪካ ተቀምጠ ስለ ኢትዮጵያ ለዛውም አንድ ግለሰብ ምንም ማድረግ አይቻልም። ይህንን አመለካከት ደግሞ እዛ እናንተ አካባቢ የተቀመጡ ሰዎች ብታረሙ መልካም ነው። አንዳንዶቹ ለማረም እየሞከራችሁ ነው። በተቻላችሁ አቅም ቀጥሉበት። እዚህ መጥቶ እኛን በጣም ዋጋ እያስከፈለን ነው። እኔ አሁን ትናንት በኤርፖርት ውስጥ ስለተከፈተው ስለተፈጠረው ነገር ብቻ አይደለም የማወራው፣ ከዚህ በፊትም የነበረው ነገር ወደፊትም ሊቀጥል ይችላል። ስለዚህ ግን በዚህ መንገድ መቀጠል የለበትም ብዬ ነው የማስበው። ወደፊት መቀጠል የለበትም። ቢያንስ ማስቆም መቻል አለብን። አብዛኞቻችን ሚዲያ የምንጠቀም ሰዎች የሆነ ያክል ትምህርት ቀምሰናል ማለት ይችላል፣ ተምረናል። ሚዲያ እንዴት መንቀሳቀስ አለበት? ተከታይ ካለ ስለ ተከታዮች ምንድን ነው ማድረግ ያለብን? ከሌሎቹ መማር ነው ያለብን። እና እኔ እባካችሁን እንደው ሚዲያ ላይ ያላችሁ ሰዎች ጥንቃቄ ብታደርጉ ለማለት ነው። ፍራ።
እሺ፣ thank you so much.
ፊራ አንተ ነህ።
አመሰግናለሁ።
ፊራ hold on አንዴ። አሁን በጣም ደስ የሚል በጣም የሚያኮራ ዜና breaking news አለ። የኢትዮጵያ አየር መንገድ በአፍሪካ በስድስት category nominate ተደርጓል። Best airlines፣ best economy class፣ business class፣ magazine፣ in-flight conference room፣ ሌላ ደግሞ አንዱ ምንድን ነበረ? ብቻ best customer service ተብሎ በአፍሪካ አንደኛ airlines ተብሎ nominate ተደርጓል። እሱን ደግሞ እንደሚያሸንፍ አንጠራጠርም። እንግዲህ ታላቁ የሚገዳደረን airlines Eritrean Airlines ነው ብዬ አስባለሁ።
ጀመር እንዴት አድርጎ ነው 2.5 የደረሰው? እኔ እኮ 2.5 የሚደርሱ ሰዎች በጣም ብዙ content create አድርገው በጣም ብዙ ለፍተው፣ አሁን ሌሎች የምናውቃቸው ቲክቶከሮች አሉ። አሁን እኮ ገብቼ ሳይ እንዲሁ ልጁን ካየው በኋላ እኔ የምከተለውም ልጅ አይደለም፣ ብዙም አላውቀውም፣ ግን ገብቼ ሳይ 2.3 ነው፣ 2.2 አካባቢ አለው እንትን። ይሄንን እንዴት ነው ገዝቶ ነው? ከገዛስ ገንዘብ ከየት አመጣ? እንዴት አድርጎ ነው ይሄን ያህል ቁጥር እንትን ሊይዝ የቻለው? ይሄንን ነገር እሳ ከጀርባው ሆኖ ማን ነው ሲያግዘው የነበረው? ይሄንን ቁጥር ይሄን ያህል ሰው followers ለማግኘት እንዴት አይነት መንገድ ነው ምናምን የሚለውም ነገር መጠናት ያለበት ይመስለኛል። Of course አሁን already እዛው ቦታው ላይ ስላለ እያንዳንዷ ነገር ከጀርባው ያለው ነገር መጠናቱ አይቀርም። እኔ አሁን ልጁ ላይ ለማጥበቅም አይደለም፣ ግን እንዲሁ በአጋጣሚ የሚሆን ነገር አይደለም። አሁን ሲያደርግ የነበረው እንቅስቃሴ፣ ሰሞኑንም አየር መንገዳችን ላይ እየተፈጠረ ያለው ጫና፣ ስም የማጥፋት ነገር ከዛ ከግብፅ ጀምሮ እስከዚህ ድረስ እና በዛ ሰፋ አድርጎ ነገሩንም ማየት የሚያስፈልግ ይመስለኛል። Of course አሁን አንዴ የጸጥታ ኃይሎች እጅ ከገባ ይህ ሰው ይሄን ሁሉ ነገር የሚያጣሩ ይመስለኛል።
ጆ ጀግና ነው። ጀግና እያልክ ጆ ለመብቱ ፊት ለፊት በቃ አፄ ቴዎድሮስ ሞተ እንዳትሉኝ፣ አልሞተም። ጆን ተክተዋል። እናቴ ትሙት ከጣሊያን ጋር በሉት እኮ ፊት ለፊት የቆመው ከጣሊያኖች ጋር እኮ ነው የገጠመው። ማስክ ለብሶ እኮ ነው የመጡት እነዚህ ማፈሪያዎች። እናቴ ትሙት። ቆይ አንዴ ስልክ ተደወለ። ቆዩ እናንተ። ከዛ ስልክ ተደወለ። ቀጭን ወንዶች ኧረ እናንተ smart ናችሁ። መድኃኒዓለምን እናቴ ትሙት። ቀጭን ወንዶች amazing ናችሁ። እናቴ ትሙት። እናንተ ወረኛ ቱሪናፋ ብረት የምትገፉ አሽቃባጮች ውጡ ከቤቴ። Unfollow እያረጋችሁ ውጡ። ውልቅ ውልቅ፣ በተለይ ብረት የምትገፉ ዛሬ እናንተ ብረት ገፊዎች ብትሆኑ ኖር ታዋርዱን ነበር። ወደው ነው የሚለቁት። ወደው ነው ወይ ናቲ? ወደው ባፍንጫቸው እናቲቱ ማስክ አስለብሶ ለመጀመሪያ ጊዜ ኮሮና በሌለበት ወቅት የኢትዮጵያ ደህንነቶችን ማስክ ያስለበሰ ጀግና ጆ ዳንኤል ቀጭኑ ቀብራራው። መልኩ ራሱ እኮ ግን አፄ ዮሐንስን እኮ ነው የሚመስለው። አባቶቹን እኮ ነው የሚመስለው። ከዚህ በኋላ ጆ ያክስቴ ልጅ ነው። ምን ትላላችሁ? ጆ ያክስቴ ልጅ ነው። ከዚህ በኋላ ጆ ያክስቴ ልጅ ነው። ሰምተሻል? እያንዳንድሽ ማለት ነው። ጆ ያክስቴ ዝምድና አለን። ኧረ ወይኔ እናንተ፣ ወይኔ ወንድሜ ያላለሽ ምን አባሽ ሆንሽ? ምን ሆነ? ወይኔ ወንድሜ እኩል እኮ ነው የተጋፈጠው። ሀቢብቲ ወይኔ ወንድሜ አትበይ፣ እዚህ የሚያለቅስ emoji እንዳትሰጪ። ወይኔ ወንዶች፣ ወይኔ ወንዶች፣ እናቴ ትሙት ኢትዮጵያ ውስጥ ወንድ የለም እል ነበረ። ጆዬ ዛሬ ለብዙ ቀጫጭን ወንዶች ክብር እንዲኖረኝ ያደረክ ጀግና፣ እናቴ ትሙት። ኧረ ጆዬ እኔ ደግሞ በቃ የሆነ አሜሪካ ምናምን የሆነ ያስታጠቀችው ነገር ሁላ ነው ደረቱ በሌለው ደረቱ እኮ ብጥግ ድረስ እኮ ነው የሄደው። በፈጣሪ ጆዬ እናቴ ትችላለህ። በቃ አንተ እንበር ተጋዳ ላይ በግልባጮን ይዘፍንልሃል ጆ እመነኝ። በፈጣሪና ወንዶች በተለይ ብረት የምትገፉ ወንዶች እራሳችሁ ጆ ዛሬ እናንተን እጥፍጥፍጥፍጥፍ አድርጎ ነው የዋጣችሁ። ወይኔ ፈጣሪ፣ በቃ እናንተ እናቲቱ ወኔ ተሰማኝ። በነገራችን ላይ ለክብራችሁ የፈለጋችሁትን ያክል መስዋዕት ስትከፍሉ ወኔ ነው የሚሰማችሁና በቃ መብርሃንን እንዴት በቃ ደስ ነው ያለኝ። 4 ነጥብ። በቃ ወንድ ልጅ ቆፍጠን፣ ወንድ ልጅ ቆፍጠን ካላለ፣ ግራዋ ካልመረረ፣ ጠላ ያዝ ካላረገ ዋጋ የለውም። የጠመጠመ ሁሉ ቄስ አይደለም፣ ያንጠለጠሉ ሁሉ ወንድ አይደለም። ጆ ዳንኤል አሸነፈ እንጂ አልተሸነፈም። ነይ ውጭ አንቺ። ሰው ማን አስገቡ ብሏችሁ ነው ሰው የምታስገቡት እንዴ? ጭራሽ መከላከያ ያስገባሉ። ምን ላደርገው ነው መከላከያ የምታስገቡት? እኔ መከላከያና ፖሊስ አልወድም፣ ይቅርታ፣ ጥጋችሁን ያዙ። ጭራሽ መከላከያ ያስገባሉ። እነሱን እየወቀጥኩኝ ላሽ በሉ። ኧረ moderator ኦች ምን አስባችሁ ነው? እዚያ አይተኩስ፣ ማንን ሊመታ ሊፈራቀጥ ዝም ብሎ በድምፁ እንዴ? ወይ moderator ኦች፣ መከላከያ ምን ትሰራለህ? መከላከያው እዚህ ተኛ፣ መሽቷል። ወይ ሀገር ድንበር ጠብቅ። ምን ታደርጋለህ ከኔ ጋር? ወይ ጉድ! አይ ፈጣሪ! ጭራሽ guest ላይ መከላከያን ቤት አስገቡ ጀመረ። Moderator ኦች ደስ አይላችሁም? እኔ ቀጭን ወንድና ፍንጭት ወንድ አልወድም ነበረ። ጆ ግን በቃ ቀጭን ወንዶች በእኔ ዘንድ የነበራችሁ ዝቅ ያለ ቦታ እናቴ ትሙት ነው የምልህ፣ ድፍን የወንድነት የወኔነት እንትን ሰጥቻችኋለሁ። ወንድነት በቃ ሰጥቻችኋለሁ። በጌታ በኢየሱስ ስም ወንድነት የእናንተ ነው። አላችሁ እንጂ እነ ዝብዝብ ብረት ገፍታችሁ እዚህ በቲሸርት ብቻ እያማለላችሁን አንድ ፖሊስ ሲመጣ እየሮጣችሁ የምትሮጡ ሯጮች እናንተ የትሆኑ። ወፍራም ወንድ ውጣ ከቤት። እኔ በቃ ከዚህ በኋላ ቀጭን ወንዶች I love you። እናቴ ትሙት። ወይኔ ጆዬ፣ ስማ እናቴ ትሙት። ዋኖፊ አንተ ቀጭን ነህ ወፍራም፣ ፎቶህን አሳየንና እናስገባ። ከዚህ በኋላ ግንኙነታችን I love you, I'm sorry ከቀጫጭን ወንዶች ጋር ነው። ወይኔ ወኔ። አንዳንዶቻችሁ ደግሞ እንተ አንዷ ደግሞ ማቤት ነው የሆነ ቤት ገብቼ አያለው ጆዬ መቷቸው። እጄ አትነፋረቂ። ወንድ ልጅ ቆፍጠን ነው ያለው። በቃ ጆ እናቴቱ እስከ መጨረሻው ነው የተፋለመው። እና ኢትዮጵያ ኤርፖርት እንትኖች የኢትዮጵያ አየር መንገድ ትለቃላችሁ።